እንግዲህ በዘመኑ አጼ ምኒልክና እቴጌ ጣይቱ ክተት ለሰራዊት ብለው ነጻነታቸውን ለማወጅ ክተት እንደጠሩት በሙሉ ዛሬ ደግሞ እንግዲህ አዝማሪ ተጫዋቾቻችን አሉ፣ የመዝናኛ ባልደረቦቻችንም ክተቱ ብለን እዚህ ስቱዲዮ አምጥተናቸዋል ማለት ነው። ስለዚህ ቆይታችን ጥሩ ይሆናል።
ወደ መጀመሪያው ዝግጅታችን ከማለፋችን በፊት እነሱንም ያለ ምክንያት አላስመጣናቸውም እና ጥቂት መረጃዎችን ወደ እነሱ እናድርስ ደግሞ።
መልካም፣ እንግዲህ የአድዋ ድል በዓል ሲነሳ ኢትዮጵያውያን ድል ያደረጉበት ታላቅነታቸውን የገለጹበት ነው። በተለይ ለጥቁር አፍሪካውያን ኢትዮጵያውያን በተለይም ሌሎችም ቅኝ ግዛት ያሉ ሀገራት ከፍተኛ የሆነ የድል ብስራት እንደሆነ ይታወቃል። እንግዲህ አብዛኞቻችን እንደምናውቀው በተለያዩ ቅዱሳን መጽሐፍት ሳይቀር ስለ ኢትዮጵያ ተጽፏል። ነገር ግን ከአድዋ ድል በዓል በኋላ ከቅዱሳን መጽሐፍቶች ወይም ከተጻፉ መጽሐፍቶች ባሻገር ይበልጥ በዓለም መድረክ ኢትዮጵያ ከፍ ብላ እንድትታወቅ ማድረግ ተችሏል። ከዛ ባሻገር ነጋድራስ አፈወርቅ ገብረየስ ከአድዋ ጦርነት ድልም ወዲህ የኢትዮጵያ ስም ፀሐይ በወጣበት ቦታ ሁሉ ጎልቶ ከፍ ብሎ በደማቅ ቀለም እንዲታወቅ ሆኗል ብሎ ጽፏል።
እዚህ ከነጋድራስ አፈወርቅ ንግግሮች ወይም ደግሞ በመጽሐፋቸው ካሰፈሩት ሳንወጣ የኢትዮጵያ ዓለም የጀመረው ከአድዋ ጦርነት ወዲህ ነው ብለው ደስ በሚልና ውስጥን በሚያነሳሳ ቃላት ነው የገለጹት። ከዛ ባሻገር ስለ አድዋ የተገለጸው የሀገር ውስጡን አስቀደምን እንጂ ባንጆር ፐርሃመን በተመሳሳይ ከዛ በፊት ኢትዮጵያ የምትባል ሀገር እንዳልከው በመጽሐፍ ቅዱስ በግሪክ ደግሞ አማልክት ተረኮች ውስጥ ነበር የምትታወቀውና በዘመናዊው ዓለም በካርታ ላይ እንድትሰፍር ያስቻላትም የአድዋ ጦርነትን ድል ማድረጓ ነው ብለው የሚያነሱ አሉ። ከዛ ባሻገርም በርካታ ነገሮችን ደግሞ መለስ ብለን ስለ አድዋ ጦርነት ስናነሳ ደግሞ ጣይቱን ማንሳት እንችላለን።
እውነት ነው። በአጠቃላይ ግን አንቺም ያነሳሻቸዋል ለአፍሪካውያን ይህ ድል በዓል ለአፍሪካውያንና ሌሎች ዓለማት እንደ አዲስ መንፈስ በቅኝ ግዛት ያሉትም እንዲነሱ ያደረጉበት ነው። ቀደም ባልሹ ሀሳብ ላይ ግን ጣይቱ በዚህ የአድዋ ጦርነት ከፍተኛው ሚና ተጫውታለች። በዚህም እንግዲህ ጣይቱ ካዘመተቻቸው ጦሮች ባሻገር እንግዲህ የሰርጸ ፍሬ ስብሐት ባቀረበው ጥናታዊ ዲስኩር ላይ ወይም በተናገረው ሀሳብ ላይ 150 አዝማሪዎችን ጣይቱ አስከትላ ነበረ። ከነዚህ 150 በቁጥር የሚቆጠሩ አዝማሪዎች መሪ የነበረችው ታዲያ ጣዲቄ ነበረች።
አዝማሪ ጣዲቄ ናት
በመሆኑም እንግዲህ የአዝማሪዎች ሚና በወቅቱ ለነበረው ከፍተኛ የሆነ አስተዋጽኦ ሚና ነበራቸው ማለት ነው።
ስለ አዝማሪ ጣዲቄ ያነሳን እንጂ የራስ ሚካኤል አዝማሪ የነበሩት በራሱ አይነ ስውር ናቸው። ሀሰን አማኑ ተጠቃሽ ናቸው። አዝማሪዎች በዛን ጊዜ እንግዲህ የአድዋ ድል እንዲመጣ ካደረጉ ተኩሰው ከገደሉ ወታደሮች ባሻገር ደምን የሚያሞቅ ግጥሞችን እየደረደሩ ፉከራው ቀረርቶ ሽለላው እንዳለ ሆኖ የነሱ አስተዋጽኦ በጣም ከፍተኛ እንደነበር ይነገራል። ጣዲቄን ያነሳናት በጉልህ የምትነሳ ስለሆነ ነው።
እውነት ነው፣ እውነት ነው።
አዝማሪ ጣዲቄን ስናነሳ ደግሞ የጣይቱ የግል አዝማሪም ጭምር የነበረች እንደሆነ ይጠቀሳል። እነሱን ስናነሳ በርካታ ነገሮችን በጦርነቱ ጊዜ ያሉ አስቸጋሪ ነገሮችን ሰዎችን ከማነሳሳት ባሻገር አንዳንድ ጀግኖች ድል ሲሰሩም ደግሞ በአካባቢው ላለው ወታደር በማድረስ እንደ ታሪክ አድራሽም ጭምር በመሆን በወቅቱ የአዝማሪዎች ሚና በጣም ከፍተኛ ነበረ ማለት እንችላለን። ከዛ ጋር አያይዘንም ነው ዛሬ እንግዶቻችንን ወደዚህ ልንጋብዝ የቻልነው። ከእነሱ ጋር ያለን ቆይታ ይቀጥል።
መልካም እንግዲህ ቆይታ ይቀጥላል ማለት ነው። ከኛ ጋር በሚኖራቸው ቆይታ እንግዲህ እየተቀኛችሁልን ንግስቲቱንም እያመሰገናችሁ እኔንም ንጉሱ ፈቃደኞች ናችሁ።
የሀገር ጉዳይ አይደል?
ከዚህ ባሻገር እንግዲህ እስኪ ለእናንተ የምናቀርበው ቀደም ብለንም እንዳልናችሁ በተለይ የአድዋ ድል በዓል ወይም ደግሞ ድል መገኘቱ የአዝማሪዎች ሚና ዘርፈ ብዙ ነበር በኢትዮጵያና እንግዲህ ሚናቸው ወይም ዘርፈ ብዙ ጠቀሜታቸው በወቅቱ ያን ከነበረ በተለይም እስከ እንዳነሳሽው የሰነፈን ለማበረታታት የጎበዘን ደግሞ ስሙን ከፍ አድርጎ ለመጥራትም አዝማሪዎች ከፍተኛ አስተዋጽኦ ያደርጉ ነበር። ቀደም ብለንም አንቺን በነገርሽን አይነ ስውሩ አዝማሪ ትንቢተኛም ነበሩ ይባላሉ። ስለዚህ እናንተ ትንቢት እስከ መናገር አዝማሪዎች የሚደርስ ተልእኮ ነበራችሁ። በዚህ ዘመንስ በወቅቱ አንድነትን ለመፍጠር አንድነትን ለማግኘት አዝማሪዎች ሚና ከፍ እንዳለ ሁሉ በዚህ ዘመን አንድነትን በማምጣት በኩል ያላችሁ አስተዋጽኦ እንዴት ነው የሚገለጸው?
ንግስቲቱ ትጀምር። የኔ
የአንተ ንግስት ነች።
የኔ ንግስታ የሴት ሚስት መቼስ ዘውድ አይደለች?
መልካም እሺ፣ እውነት ነው።
የወንድሜ ሚስት ነሽ።
ያው የድሮዎቹ እንግዲህ እንደምንሰማው እኛ ባንደርስበትም በታሪክ ያው ጎበዝ ናቸው፣ ባለው ነገር ያዋጋሉ። ያው እንሰማለን። የአሁኑ ደግሞ ባለን አቅም አስተዋጽኦ እያደረግን ነው። አንድነትን ለመፍጠር በጣም እንታገላለን። እንግዲህ ባለን አቅም ያው
ሴቶች ሚና ቀረርቶ ላይ በተለይ ሴት ቀረርቶ ካለ ለየት ያለ ስሜት ነው የሚያመጣው በኢትዮጵያውያኖች።
የሴቶች ሚና
እና እንዳልከው ቅድም እንዳላችሁት አዝማሪ የሌለበት የኢትዮጵያ አንድነት መቼም የለም። ከነ ጻድቄ በፊትም ይሁን በኋላ እነ ግራዝማች ደሳሌ የሚባሉ ፋሲል ግንብ ውስጥ የነበሩ ራሱ ይህን ሁሉ አንድነት በስርዓት የአዝማሪ በንጉሶቹ ስር ሁሉ አዝማሪ ነበረ። አሁን ያለው ትውልድ ደግሞ ያው እየታገልን ነው ከሴቶች ጋር ሆነን ስለ አንድነታችን፣ ስለ አፍሪካ ነፃ መውጣት ቀጥሎ ያለችው ኢትዮጵያን ይህን ስታደርግ ዋናው አቀንቃኝ የነበረው አዝማሪ ነው። አሁን ደግሞ ባለንበት ዘመን ደግሞ አንድነታችንን ከመናገር ወደ ኋላ ብለን አናቅም፣ እየታገልንለት ነው ማለት ነው። ስለ አንድነት ለምሳሌ አሁን ከድሮም ጀምሮ ሲመጣ ይሄ ሰው አማራ፣ ይሄ ሰው ኦሮሞ፣ ይሄ ሰው ትግሬ ነው፣ ይሄ ሰው ሶማሌ፣ ይሄ ሰው አፋር ነው፣ ይሄ ሰው ቤንሻንጉል ማለቱ ምንድን ነው? አሁንም ድረስ እንዘምርለታለን። ሐኪም ይመርምረን ደማችን አንድ ነው እያልን ነው የምንናገረው። ያው እንደምታየው ሁሌም ወደፊት አንድነታችን የኢትዮጵያን አንድነት እያበሰርን ነው እየሄድን ያለ ነው ማለት ነው።
እንደ የምሽት ስራዎችን ትሰራላችሁ። በምሽት ስራዎቻችሁ እንዲህ አይነት ዝማሬዎችን ስታቀርቡ እንደው ቀን ላይ ከስራ እረፍት ማድረግ የፈለገ ሰው ነውና ወደ ምሽት ቤቶች የሚመጣው ስሜቱ እንዴት ነው? እንደው ኢትዮጵያዊነትን በተለይ ሲሰብኩ ያለው ስሜት እንዴት ነው? በእናንተ እይታ እንዴት ታያችሁት?
ለእውነት ለመናገር በብዛት አሁን እንደ ድሮ ማለት አሁን ብዙ የመጠጥ የመዝናኛ አማራጮች ቢኖሩም 40 ብር ወይ 50 ብር ከፍሎ መጥቶ ስሜቱን አይቶ የኢትዮጵያን አንድነት ኢትዮጵያ ያለችበት ደረጃ ምንድን ነው ብሎ ለመስማት ነው የሚመጣው አዝማሪ ቤት በብዛት ህዝቡ ማለት ነው። ምንድን ነው መረጃ ያለው አሁን ትክክለኛ መረጃ የሚያገኘው አዝማሪ ቤት ገብቶ ነው። ወይ በሰምና ወርቅ አድርገህ ሸንቆጥ ታደርጋለህ ችግር ካለ አንድነቱንም እንደዛው ትናገራለህ። ስሜቱ እጅግ በጣም ውሃ ይዞ ገብቶ ስሜቱን አይቶ ቀረርቶን አይቶ ፉከራውን አይቶ ተዝናንቶ ነው የሚወጣው። ሌላ ቦታውን ለምሳሌ ማለት በ15 ብር ወይ በ20 ብር ቢራ ጠጥቶ ሊመጣ ይችላል። ግን እዛ ጋር 50 ብር ከፍሎ 40 ብር ከፍሎ ይዝናና ስራዬ ብሎ ይመጣል። ምንድን ነው ልስማ፣ አእምሮዬን አድሼ ልሂድ፣ ያለው የአገሪቱ ሁኔታ ምን ይመስላል?
መልእክትም አቀባዮች ናችሁ እናንተ።
እግዚአብሔር ይስጥልህ። ያን ነው በቃ መልእክትን በትክክለኛ መረጃ እናገኛለን ብሎ የሚመጡት እዛ ጋር ነው። እና አሁንም ሰው አለ ስሜቱ ምንድን እየተባለ ነው በቃ። ስለዚህ ስለ ኢትዮጵያ አንድነትም ስንናገርላቸው እባክህ አይዟችሁ በርቱ፣ እንደዚህ በሉልን ባካችሁ፣ ሀገራችን እንደዚህ በብሔርተኝነት እየተከፋፈለች ነውና አይዟችሁ በቃ ማንናገረውን ያው እንናገራለን። በስርዓት ነው ዘፍነን ተናግረን የምንወጣው። ሰውም ግጥም ይሰጣል። የስሜቱን ተንፍሶ የሚወጣው እዛ ጋር ነው።
አዎ
እና ኢትዮጵያና አዝማሪ እጅና ጓንት ናቸው ማለት ነው።
ደስ ይላል።
ጥሩ እንግዲህ ከነሱ ጋር ያለን ቆይታ በእንደዚህ ይቀጥላል።
ይቀጥላል። ነገር ግን እኔ እንትን ማለት አልፈልግም። እቴጌ ቀስ ይበሉ። እስኪ አንድ መልእክት እንዲያው ከታዘባችሁት በተለይ ባህል ምሽት አካባቢ ላይ ከሚባሉ አንዱ መልእክት ለኛ ደግሞ እንቀበላቸው።
እሺ፣
ከመልእክቱ በኋላ ግን ፕሮግራም ብንጋብዝ ጥሩ ነው።
አዎ፣ አድዋና ስነ ልቦናን የተመለከተ ያብባል ጌትነት ያዘጋጀው መሰናዶ ከነሱ መልእክት በኋላ ይቀጥላል። ቆይታችን እንዲህ እያለ እስከ 10 ሰዓት ድረስ የሚቀጥል ይሆናል።
ከዛም ከፍ ይላል 10 ሰዓት።
ከዛም ከፍ ይላል። ስለዚህ መልእክታችሁን
እሺ፣ ስለዚህ አዝማሪዎቻችን አንድ መልእክት ብለውልን በማሲንቆ ጨዋታችሁ
እስቲ ተጌ
እንጋብዛቸዋለን።
አዎ።
እሺ።
በምን ላድርግልሽ? በቀረርቶ ይሻልሻል። በዛኛው ላድርግ።
ደማ ድማማ ተው ደማማ ተው ደማማ
ነይ ደማማ
እና ድማማ ምነው ብንስማማ
ነይ ደማማ
የው ደማማ ኧረ ተው ደማማ
ነይ ደማማ
ኧረ እንደምን አለ ተው ደሜ ተው ደሜ እየየው ደማማን እየየው ደማማ ገላዬ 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 አገር ደማማን ስትወድ ጠጅ ጥላን ብርሌን በሞት የምትል ስትወድ ጠጅ ጥላ ባንገታም ብርሌ በሞት የምትል ስጠላን ለጠላችው ሬት ፊቷ የሚፋጀው እንደ ነበልባል ፋሽስት ረገፈን እንደ ዛፍ ቅጠልን ውሃ ብትነፍጋቸው ጣይቱ ብጡል። ነይ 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 ገዳዬ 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 ገዳዬ
እማሙንን እማሙንን የየው ደማሙ እኔ ለንጉሱ አይደል ልግጠምላት ለንጉሱ። ንጉስ ተገጠመ ማለት ኢትዮጵያ እየየው ደማሜን እየየው ደማሙ ወይ አፄ ምኒልክን አንተ ነህ ወይ ዛፉ፣ ወይ አፄ ምኒልክ አንተ ነህ ወይ ዛፉ፣ እስቲ ቁምላቸው ከጥላ ይረፉ፣ እስቲ ቁምላቸው ከጥላ ይረፉ።
ይሁን።
የውጩነን ጦርኛ ለምናችን አውሮፓ አሜሪካ እኛ ለምናችን፣ ወይ አፄ ምኒልክ የአፍሪካ ጀርባ አጥንታችን። የየው ደማሜ
በጣም ጥሩ እንትን ነው።
በጣም ደስ ይላል።
እሺ እናመሰግናለን።
የየው ደማሜ
ወደ ፕሮግራማችን መሄድ እንችላለን ማለት ነው።
አዎ
የአበባ ሊያዘጋጀን ፕሮግራም ነው። እሱን ተከታትለን እንመለስ።
ምኒልክ አይለቅም በማርያም እያለ አራገሬ
እንዲያበያቸው። እስቲ ድገሚው እንደገና ምን አልሽ?
ተው ተው ተው
ድገሚው እንዲያበያቸው
ደካማው በጸሎት አይዟችሁ እያለ አረ መገንዬ ደካማው በጸሎት አይዟችሁ እያለ የኢትዮጵያ አርበኛ ገባ እየሸለለ ምኒልክ አይለቅም በማርያም እያለ አራገሬ
እንዲያበያቸው
ተው ተው
ዳበይ
አንተ ራስ ጉበና ጦርህን አዘዘ ተፈሪ መኮንን ጦርህን አዘዘ ኧረ አፄ ምኒልክ ጦርህን አዘዘ። ኧረ መገንዬ ተው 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 አንተ ራስ ጉበና ጦርህን አዘዘ ባልቻ አባ ነፍሶ ጦርህን አዘዘ እቴጌ ጣይቱ የሴት አበጋዘ አራገሬ
ተው ተው ተው
አንድ ያበልሲ
መገንዬ ስናወራውማ ስንዘረዝረው ስናወራውማ ስንዘረዝረው እንደ አፄ ምኒልክ የሚያደርገው ማነው አለ። መገንዬ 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 በይውሲ ንግስቲቱ እናት ዓለም አይዞሽ የኔ እናት አይዟችሁ።
ተው ተው ተው
ያበይ
ኧረ መገን ኢትዮጵያዊነቴን ከታሪክ የማውቀው ኢትዮጵያዊነቴን ከታሪክ የማውቀው አንድ ሀገር አንድ ሕዝብ ለአንድ ባንዲራ ነው። በጎጥ መከፋፈል ቢቀርብን ምነው ኧረ አገሬ
አንቺ እኮ ስታቅራሪ ከዋልሽ እንግዲህ ጊዜው ልትፈጂው ነው።
እቴጌ።
ላቀብልሽ በኋላ ትቆርሸዋለሽ።
ወዳጅ ዘመዴ ምነው ክብር ተመስገን የእኛ ጌታ ከጧት አንስት እስከ ማታ ውለታው ብዙን የእግዚአብሔርን አመስጋኝማ ሰው ቢኖርም ከሰማይ ሰማይ ወርደህ ከድንግል ማርያም ተወልደህ አንተን ማሞህ እንደ ሰው ምንና ምን ብሎ የአዝማሪ ተቀማጭ ባለ ጉዳ ነው።
እሺ አዝማሪያችን ቁጭ በልልን፣ እግዚአብሔር ያክብርልን።
አሜን።
ጠጁን እንግዲህ ጠጡ። ሌላው መስተንግዶ ይመጣላችኋል።
እየቆየ ወደ እነሱ ይደርሳል። ምን ጉዳይ ይዘሽ ነው?
እቴጌይቱ እርስዎን የሚመለከት ነው።
እንግዲህ ይህንን የሚመለከት ካነሳች አይቀር እሷን ከማውራታችን በፊት ስለ እቴጌ ጣይቱ ትንሽ ነገር እንበል።
አዎ ግን ያው ስለ እቴጌ ጣይቱ ልናወራ ነው። አልጨነቀሽም? እኔ ጨንቆኛል።
እሺ፣ እየጨነቀ ቢሆን ትንሽ ነገር በለን።
ወደ ወሬያችን ስለምንሄድ ያው እግረ መንገዳችን ስሜታችን እንግለጥ ብዬ ነው። በአዝማሪ መታጀብም ትንሽ እንትን ይላል። ምን ተሰማችሁ?
ደስታ ስጦታ ከንጉስ ቤት ቀርቦ መዝፈንን የሚያክል ክብር ምን አለ?
ደስ አላችሁ እናንተ?
ይኸው
መልካም ነው። እንግዲህ የእቴጌ ጣይቱ ክተቺ ብለን በጠራናት መሰረት ይዛልን መጣለች። እቴጌ ጣይቱን ስናነሳ በተለይ በኢትዮጵያ ታሪክ ውስጥ ትልቅ ገድል የፈጸመች አርበኛ ነች ማለት ይቻላል። በወቅቱ የአድዋ ድል በዓል ሲከበር ወይም ደግሞ ድል ሲደረግ ከ5000 ያላነሱ ወታደሮችን ይዛ የዘመተች ቆራጥና ልበ ሙሉ ንግስት የነበረች ነች።
ምናልባትም አሁን ላይ የምናነሳው የሴቶች እኩልነት እያልን የምናወራው በወሬ ደረጃ ከምናወራው ባሻገር በተግባር ያገኘናት የጦር መሪ ሁና ከስልት ታዋቂነቷ በኢኮኖሚ፣ በፖለቲካ፣ በብዙ ዘርፎች ላይ አስተዋጽኦ የነበራት ሴት ናት።
እውነት
በዛን ዘመን ሌሎች ዓለማት ላይ ያሉ ሴቶችን ስናያቸው እንደ እቴጌይቱ ጦርን የመምራት አይደለም ከቤታቸው እንኳን የመውጣት እድል ያላገኙበት ጊዜ ረዥም ጊዜ ከመሆኑ አንጻር በጣም ትልቅ ገድል የሰራች ሴት ናት።
እውነት ነው።
አሁንም ላይ ሆነን ደግሞ ስለ ሴቶች እኩልነት ስናወራ ምን ያክል ነው የሚለው ሌላ
አዎ በታሪክ በዓለም ታሪክም በኢትዮጵያ ታሪክም እንግዲህ ትልቅ መዝገብ ውስጥ መግባት ያለባት ታላቅ እናትም መሪም ነች ማለት ይቻላል።
መሪም ናት።
ነገር ግን ብዙ እንዳናወራ ምክንያቱም እሳቸውን ወይም ደግሞ እቴጌ ጣይቱን ካነሳን በርካታ ነገሮችን ማንሳትም ማውራትም ይቻላል። ነገር ግን እንዲያው ንግስት ሆንኩ እያልሽ ስላሰብሽ ብቻ እሷን አቁመሽ ማውራቱ ጥሩ አይደለም።
እስቲ እጅ ከምን
እንግዲህ ያው
የተከበራችሁ ተመልካቾቻችን ልዩ የአድዋ ድል በዓልን ነው እንግዲህ እያከበርን ያለ ነው። አዝማሪት ማሪቱ ጣዕም ያለውና አዝማሪ ፓሪስ እኛ ጋር ሆነው እንግዲህ ፕሮግራሞቻችን ደመቅ እያደረጉልን ያሉት።
ምናልባት እስካሁን ከመጀመሪያ ጀምሮ እኛ ጋር ነውና ቆይታችሁ ምናልባት እናንተን ለተለያዩ ስራዎች ለሰርግና ለሌሎች ሁኔታዎች ቢፈልጓችሁ ሰዎች የት ነው የምትገኙት የሚለውን እስኪ ያስተዋውቁን።
እኔ የምሰራው ጃሎ በል የባህል ምሽት ነው።
ያው በተለያዩ ግብዣዎች በተለያዩ ሰርጎችም እሰራለሁ። ዋናው የምሰራበት ያው ጃሎበል ነው።
ስለዚህ ጃሎበል ቢመጡ አንቺን ያገኙሻል።
አዎ ያገኙኛል።
ጥሩ። አዝማሪ ፓሪስስ?
እኔ እንግዲህ ግሽ አባይ የባህል ቡድን በዋናነት የድሮ ግሽ አባይ ቡድን አሁን 2008 ጀምሮ የተመሰረተው ግሽ አባይ የባህል ቡድን እሰራለሁ። ማታ እንኳን አልሰራም። ያው ባህር ዳር ከተማ ላይ ግን አለሁ። ያው ፓሪስ ብሎ መቼም ሰው አቶኝ አያውቅም። የፈለገ ሰው ላይ ያገኛል። ለጊዜው የማታ ስራ አቁሜያለሁ ማለት ነው። ሰርግ ላይና ፕሮግራሞች ላይ ግን እንደዚሁ እሳተፋለሁ።
መልካም። አዝማሪ ትእዛዙ ነው የምትባለውና ፓሪስ ለምን ተባልክ?
እሱ አጀንዳ ብዙ
ብዙ ጊዜ ቀደም ብለንም ትእዛዙ ልንለው ስንፈልግ አይ ፓሪስ በሉኝ እያልከን ነበር። ምክንያት አለ?
ፓሪስ ማለት የኳስ ስሜ ነውና ባህር ዳር ላይ ተወልጄ እንደማደጌ ጓደኛዬ ነው። ገና እንደ ጀማሪ ቁምጣ ለብሰን በባዶ እግራችን ስንጫወት ጀማሪ እንደማለት ወይም ፋራ ወይም fresh እንደማለት ፋሪሽ ብሎ ነው ያወጣውና ከዛ ተያይዞ የሁሉም እያደገ ማለት እየተለማመር ምናምን ስንመጣ አንድ ጓደኛዬ ነፍሱን ይማረው ደቡብ አፍሪካ ሄዶ ሞቷል። እሱ ፓሪስ ብሎ ደግሞ እሱ አሻሻለው ማለት ነው። የኳስ ስሜ ነው ፓሪስ። የባህር ዳር ከተማ መለያዬም ነው፣ ያደግኩበትም ስሜ ነው። ብዙ በትእዛዙ አያውቀኝ።
ስለዚህ ከፋራነት
ወደ ፓሪስነት፣ ከ French ወደ ወራዳ ወደ አራዳነት።
በጣም ደስ ይላል። እንዴት ነው ቆይታችሁን እየወደዳችሁት ነው?
እጅግ በጣም ያማረ ነው። ያው ታሪክ አስገድዶንም ባይሆን ሁሌም እንደዚህ አዝማሪነት ማንነታችን መገለጫችን ነው። ባህላችንን ማስተዋወቅ ግዴታ ይለናል። ለምን መሰለህ አሁን ብዙ ጊዜ አንዳንዴ እንዲያውም አዲስ አበባ አብራኝ ነበረች እሷም አንዴ ሰርግ ሄደን ህጻናቶችን ይህ ምንድን ነው ስለው ስለ መሰንቆ ማያውቁ ልጆች አሉ። ክራሪስታ ነው ክራሪታ አለኝ መሰንቆውን ማለት ነው። ስለዚህ please እንደዚህ አብሮ ያለ በባህላችን ብንመካ በማንነታችን ብናጌጥ የተሻለ ነው፣ መሰረትም ነው አዝማሪነት ማለት ነው። ስለዚህ
ጥሩ። ምናልባት ስንመለስ ቆይታ ላናደርግ ስለምንችል አድዋን በተመለከተ ያላቸውን ስሜት በዚሁ ልታጋሩን ትችላላችሁ ሁለታችሁም።
በዘፈን ነው በንግስቲቱ
በዘፈን ስታጋሩን ቆይተዋል።
በዘፈን ስለዋልን መዝገቡ ዘፈን ስለ እስኪ ንግስቲቱ።
ያው እንግዲህ አድዋ የማንነታችን መገለጫችን ነው። በቃ ጥሩ ነው ብዬ ነው እንግዲህ ብዙም ጥያቄ ላይ በዘፈን ገልጽ።
ስለዚህ በኋላ በዘፈን ትመጫለሽ።
ፓሪስ
ማለት አድዋ የአፍሪካ ነጻነት የጥቁሮች ነጻነት የበላይነት የታየበት የማይገረሰሰውን የተገረሰሰበት የአንድነታችን ተምሳሌ ስለሆነ ትውልድ የሚኮራበት ማንነታችን ነጻነታችን ሳይደፍር እንደዚህ ቆመን እንድናወራ እንድንዘፍን ያደረገን አድዋ ስለሆነ እጅግ በጣም የምመካበት የማምንበት ነገር ስለሆነ እጅግ ደስ የሚል በዓል ነው ማለት ነው።
እጅግ አድርገን እናመሰግናለን። እንግዲህ ቆይታችሁን እያሳመሩልን ስላለ በጣም እናመሰግናችኋለን።
አጠጡ።
በጣም ይጣፍጣል። ጠጅ መሰለሽ?
ጥሩ ጠጅ ነው።
በስመ አብ።
ከጠማቂዎቹ ነው።
እውነትም የንግስትና የንጉስ ጠጅ ሸጋ ጠጅ ጠጡ እንዳትሰክሩ።
ኩራቱ ለእናንተ ነው።
ኩራቱ ለእናንተ ነው። እንግዲህ ሙገሳውን ተቀበሉ።
ባለጥጃ መስላል።
መልካም። የተከበራችሁ ተመልካቾቻችን እንግዲህ ልዩ የአድዋ ድል በዓልን ነው ወደ እናንተ እያደረስን ያለ ነው። በአዝማሪዎች ታጅበናል። አገልጋዮቻችን አሉ።
አዎ።
እነሱን እንግዲህ እነሱ እኛን እያገለገሉ ናቸው፣ እኛ ደግሞ እየተገለገልን ነው። ስለዚህ በኋላ ላይ ምናልባት ሌላ ነገር ካላመጡ
አዎ እንደዚህ ነው የሚሆን። እንደዛ ካላይቀር ግን እስኪ በልፍኛችን የነበራቸውን ቆይታ ምን እንደሚመስል እስኪ እናውራ። ተስፍሽ ካንቺን ጀምር።
እሺ፣ አመሰግናለሁ። በጣም ደስ ይላል። ግን ደግሞ ወደ ኋላ ተመልሰ ነው የነበረውና ትንሽ ስርዓቱ አስጨንቆኛል። ይሄ ሲወጡ ሲገቡ መስገዱ ምናምን ያስጨንቃል። ግን ከዙፋኑ ፊት ቆሜ ፕሮግራሜን ስላቀረብኩኝ ደስ ብሎኛል።
አይ መርቄሻለሁ። እግዚአብሔር ይስጥሽ። ቀጥይ እስኪ።
መሲ።
ዝግጅቱ ቆንጆ ነበረ፣ ደስ ይላል። ምነው በዘመን እንዲህ ባሳለፍኩ የሚያሰኝ ነገር አለው። እንደዛ ተሰምቶኛል። እኔ ትንሽ ቅር ያለኝ ምንድን ነው አጤ ምኒልክን ሳቃቸው በጣም እምዬ የዋህ ናቸው፣ ሩህሩህ ናቸው ይባላል እና የእሳቸውን ባህሪ ትንሽ አላየሁብዎምና እሷ ትንሽ ቅር አሰኝታኛለች።
ኧረ
ግን ለእኛ ችግር የለውም
ፈገግ አልል ሁላ አልሻል።
ኧረ
ይብላኝ ለእቴጌይቱ።
እንኳን ላንቺ ለእኔም አልተመቸኝ።
ፋሪስ ምን ትለኛለህ? እባክህን
በአንዴው ከንግስና ወረድክ እኮ
አውረዱኝ እኮ ከዙፋኔ አልወረድኩም እንጂ ከዙፋኔ እንደወረድኩ
ለእኔም አልተመቸኝም እያለች ንግስት።
ወደፊት እንግዲህ በዚህ ንግስና አትቀጥልም ማለት ነው።
እንግዲህ እሷ እንደዚህ ካለች ሌላው ምን ነው?
እኔ ነው የምልህ መጀመሪያ።
ተነፈስሽ ማለት ነው።
አዎ በጣም በጣም ነው የሚያስጨንቅ። እንደፈለግን መጠጡን ምኑን ለማቀራረብ የሆነ ስር ብለናል። የሆነ የሚጨንቅ ነገር አለው እና ያን ዘመን ስናስበው ምን ያክል ስርዓቱ ምን ያክል የህግ የበላይነት ወይም የስርዓቱ የበላይነት ምን ያክል ይከበር እንደነበር ነው የሚያሳየው። ለእኛ ግን አሁን ከንግስናችሁ ስለወረዳችሁ ደስ ብሎኛል። ነፃ መሆን ነው የሚመስለኝ።
ቆይ እንጂ ይሄ ፕሮግራም
አመሰግናለሁ።
ገና ነን፣ ገና እንሰናበት እንጂ።
ቢያንስ ይለቅ ለመውረድ።
ቀሚስሽን አውልቀሽ አሁን ሱሪሽን ልትለብሽ ማለት አንላቀቅም።
ቆይ እስክንጨርስ ምን አስቸኮለሽ? እንወርዳለን እኮ።
ዝም ብለሽ ነው የምትሰሪ።
አመሰግናለሁ።
መልካም
በነገራችን ላይ ያው ዛሬ እንደዚህ እንድንጨዋወት የሚያደረገን የአድዋ ድል በዓልን ምክንያት በማድረግ ነው። 124ኛው የአድዋ ልዩ ዝግጅታችን ነው እየተከታተላችሁ የነበራችሁ ተመልካቾቻችን። የአድዋ ድልን ስናነሳ እንግዲህ በርካታ ነገሮች አሉ። በአፍሪካ ከተደረጉ ትልልቅ ጦርነቶች ውስጥ ቦታ የሚሰጠው በጥቁር ሕዝቦች ዘንድ ለካ ነጭም ይሸነፋል፣ እኛም ራሳችንን ከቅኝ ግዛት ነፃ ማውጣት እንችላለን የሚል በአፍሪካውያን ዘንድ እንዲመጣ ያደረገ ጦርነትና ድል ነው ማለት እንችላለን።
እውነት ነው።
እንግዲህ መሰናዷችን እንዲህ እያለ ወደ መጨረሻ ተቃርቧል።
ያው በአጠቃላይ ግን ለኢትዮጵያውያን አንድነታችንን የተገለጠበት ድል ነው ማለት ይቻላል። ለመላው ኢትዮጵያውያን በድጋሚ እንኳን ለአድዋ ድል በዓል በሰላም አደረሳችሁ፣ በደህና አደረሳችሁ። ክብርና ሞገስ ለጀግኖች ኢትዮጵያውያን በሙሉ እንላለን።
አድዋ ድል ጀግኖች
አትዩና ታስፈራላችሁ እንደዚህ ስታይ።
እንዴታ ምን ያርግ ምን ታደርግ? በአንዴው አውርደው ሲጥሉ ሴትዮዋም ራሷ ስትጥል
ስልጣኔ ሳልጠቀም ነው የቀረው። ዞሮ ዞሮ ግድ የለም ሌላ ጊዜ እንችላለን።
ችግር የለም። ስንወጣ እንገናኘን።
እባክህን መውጫ የሆነን ዘንድ እንግዲህ በጣም ነው
አዎ።
እንግዲህ ተበልቶ ተጠጥቶ የለ አዎ ደስታ አይደል?
የምናመሰግናችሁ። እውነት ነው። አዎ
እንተያየ እስቲ ቀሚሱም ያረግርግ እስቲ እንተያየ።
እንግዲህ
የተከበራችሁ ተመልካቾቻችን ሁለቱ አዝማሪዎች እንግዲህ እዚህ ስቱዲዮ መጥተው እኛ ጋር ቆይታ ስላደረጉ በእውነት እጅግ በጣም ነው የምናመሰግናችሁ። የስራ ባልደረቦቻችንን በተመሳሳይ እዚህ መጣችሁ በተለይ ከኛ ጋር በጋራ
እንሰግዳለን።
እናንተ ብትክዱኝም እናመሰግናለን።
ይኸው ሜዳው ይኸው ቀሚሱ እንግዲህ
መልካም
እሺ
አንቺ የኔ አበባ ነሽ የኔ አበባ፣ አንቺ የኔ አበባ ነሽ የኔ አበባ። ወዴት ነው?
እስቲ ወረግረግ ወረግረግ
አበባ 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 እቺ የጎጃም ልጅ እቺ የኢትዮጵያ ልጅ ባለቀለበቷ እንዴት አድርገው ሰሯት እናትና አባቷ።
እንግዲህ
እማሙ ነይ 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 እማሙ ነይ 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 እየየው መሌ እየየው መላ እየየው መሌ እየየው መላ ብቻ እየየው መላ እየየው መላ
ኧረ ተንቀሳቀስ።
ሯበላት ሯበልዬ እዛ ጀግና ዝር የዛ ሰውዬ በረጅም አልቢን ያሰኛል ወዬ የመጣበትን አገሩን እንጃ ወንዝ አሻጋሪ በሰው ጠበንጃ በሰው ጠበንጃ በሰው ብረት አረ እንዴት አድርጎ አወቀበት። ተይብች እንግዲህ ሸበሌው ገዳይ ነው፣
አዎ ገዳይ፣
አይናማው ገዳይ ነው፣ ሸበሌው ገዳይ
አዎ ገዳይ፣ አዎ ገዳይ፣
አንቺ አሸሸባዬ
አዎ ገዳይ።
እኔ አሸሸባዬ እኔ አሸሸባዬ ከቶ ማንኛችን ቤት ቤት እየየው መሌ
ቀረ እኮ እንደዚህ ነው የሚዘፍነው።
እየየው መሌ እየየው መሌ የእኛማ ንጉሱ እስክስታ ወራረድ አይችሉም ነበረ። እንዲያው በግርግር ያስነኩት ጀመር። ዋ እንዲያ እንዲህ ሰይ እስቲ ብቻ እናት አለማንሽ እስቲ ተለየ
እስቲ አስነኪው።
አሸበል ገዳይ
አሃ ገዴ
አይናማው ገዳይ ሸበሌው ገዳይ
አሃ ገዴ አሃ
ሸሸባዬ
አሃ ገዴ
ያሸሸባዬ
አሃ ገዴ
ከቶ ማንኛች ቤቴ ቤቴ ባዬ እየመሌ መሌ እየመሌ መሌ እየመሌ መሌ እየየው አልግዲህ አንድ በይ።
እንዲያ አንድ አድርገው እስኪ አንድ በል ተው እኮ ሁለት አድርገው ዋ ዋ ተይ ተይ ዲያ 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 ሶስት አድርገው እስቲ
ስትዘፍኑ ታድሩ እንዴ? በቃ።
እመቤን እመቤ እመቤን እመቤ እየየው መላ እየየው መላ እየየው መላ እየየው መላ ደን።